ድረስ የመጣኸው የአባትህን ንብረት ለመውረስ ነው?
አዎ፣ የአባቴ መሬትና ንብረት እዚህ ያለ ውጭ ሀገር ድረስ ምን አስለፋኝ? እዚህ ያለው ሀብት በቂ ነው፣ ያኖረኛል።
እውነቱን ተናገሪ። ለሊ የት እንዳለች እና ማን እንደወሰዳት ታውቂያለሽ። አሁኑን እውነቱን ተናገሪ። አላውቅም። እንዴ ቆያችሁ የምታከል ሴትዮ ጠፍታለች ብላችሁ ለምንድን ነው የምናገረው ነገር የለም። ልቀቂኝ አደይ።
አደይ።
ቆትም ቆይ። አዎ እሷም አለች። አንቺም እሷም በለሊ መጥፋት እጃችሁ ካለበት ግን እመኚ እንደ በፊቱ የምንላቀቅ እንዳይመስልሽ እሺ።
አሀ፣ አንቺ ነሽ የሌሊ ጠበቃ።
ከአሁን በኋላ ሁሉም ነገር ይለያል። ጫኔ ምን አለ በላይ ሁሉም ነገር ይለያል። አዎ።
ቤዛ።
ቤዛም እዚህ ነገር ውስጥ አለችበት።
እስካሁን አልነበረችም። አሁን ግን ገብታለች። እዚህ በመሆንሽ ደግሞ በጣም ደስተኛ ናት።
የሆነ ነገር አስባለች ማለት ነው። ለነገሩ እውነቷን ነው። ማንም የለኝም። አሁን ላይ እናቴ ብቸኛ እንደሆነ እኮ ብታይ ኖሮ ትታኝ አትሄድም ነበር። አብራኝ ትሆን ነበር።
አደይ ግን በጣም ነው የምትወድሽ። ቤዛን አንቃ እኮ ስታስጨንቃት ነበር።
ቤዛ ያየችውን ነገር ብትናገር ኖሮ ሁሉም ነገር ያበቃል።
ሰውዬው ነው ምንድን ነው እንደዚህ የምታፈረው?
እሱማ ለንብረት ብላ ነው። ለሊ ለማሰናከል ሆን ብላ ያደረገችው ነገር ነው።
እሺ የምታውቂው
ቻት ባልወጣ ኖሮ ሌሊትም አትሄድም ነበር።
ሮሚዬ እንደዚህ አትሁኚ። ምንም አላጠፋሽም አንቺ። እሺ።
ቆይ ለምንድን ነው የማታምኚኝ? ምንም ያደረግኩት ነገር የለም። የምታምኚኝ ከሆነ መኝኝ። ለሊን ራሱ ካየኋት ብዙ ጊዜ ሆኖኛል።
ይኸውልሽ ፍቅር፣ በለሊ ጉዳይ ስምሽ ከተነሳ ያለምንም ማንገራገር እማማ ጋር ነው የምልክሽ።
ሞክረው አንተና አባዬ እንዲሁም የደመቀ አባት ሆናችሁ የጀመራችሁትን የልማት ስራ እሱን ለማስተካከል ነው ሞክረው።
ምን ማን ነገረ ደግሞ ስለሱ?
አባዬ ሁሉንም ነገር ነግሮኛል ጋሺ። አሁን የምጠይቀህ የሚገባን የአባታችንን መሬት ሽጠህ ነው።
ተረጋጊ።
አቦንስ ታካብዳለን።
ትታወቃላችሁ ማለት ነው
እንዴ? ቆይ አንቺ ማለት ያቺ ልጅ የደበደብሻት ልጅ ነሽ?
ልጋበናት አታያትም? ተጨንቃ ሞተች እኮ። ደግሞ ግዴታ ነገ መድረስ አለባት።
ነገ ጦት ምን አለ?
የፍርድ ቤት ቀጠሮ።
ኧረ peace በቃ ትፈለገ
ነው ያየሁት።
አዎ እስር ቤት ነበር።
እስር ቤት?
ምነው ደነገጥሽ?
ምናልባት እኮ ስለ ለሊ ሊያውቅ ይችላል እኮ መጥቶ ችግር አለ እንዴ ብሎ ጠይቆኛል።
እና ባቡሬ አዎ አምነዋለሁ።
ታምኚዋለሽ?
ግን መጣሁ በቃ።
ግን ምን? Hello እኮ አንተ እኔ ላይ ስልኩን ዘጋኸው? አንቺ ደግሞ እዚህ ትሰሪያለሽ? እሱ ሩታ
ለምለም የፍርድ ቤት ቀጠሯ እንደደረሰና አክስቷም ደግሞ ለንብረቷ ስትል አሳግታታለች። ባቡሩ እንግዲህ ከመንገድ ላይ አግቶ ወስዷት በኤላ ፍቅር እየተብሰለሰለች ወደ አደጋ በመንገድ ላይ ስትሄድ ከፊቷ ድቅን ብሎ ነበር ያፈናትና ቤዛም በዛን ሰዓት አይታት ነበር ይዟት ሲሄድ ቤዛ ጭራሽ ብላ ብላ ሊሊንም ለማገት ገንዘብ ለመካፈል ስልክም ተቀያይራ ደውልልኝና ብሬንም እንድታስገባ ለማንም አልናገርም በማለት እንዳሰቃየቻት አክስቷ ያደረገቻትን ፈጣሪ ብቻ ነው የሚያውቀው። በጣም ስታሰቃያትና ብዙ ነገር አድርጋታለች። ነገር ግን አሁንም ላይ ቢሆን የቤተሰቦቿን ንብረት አለመስጠት እሷን መግደል ትመርጣለች። እንደዛ ስታሰቃያ ቆይታ አሁን ላይ ደግሞ ኤላ ጥሏት በሄደ ወቅት ባቡሩ አፍኖ ከአንድ ቤት አስቀምጧታል። ታዲያ ስትለምነውም ከፈጣሪ ጋር ታገናኘኝ ከጋድ ጋር እንዳታጣየኝ በማለት ይላታል። ታዲያ ጥለኸኝ አትሄድ ከዚህ አስወጣኝም እያለች እየተማጸነችው ነበረ። ታዲያ ባቡሩም አንቺ ላይ በማረገው ደስተኛ አይደለሁም፣ ነገር ግን ገንዘብ ለማግኘት ምንም ነገር እንደማይምር ይነግራታል። እንደዚህ ብታዝንልኝማ እንደዚህ አታረገኝም ነበር ብላ ለምለምም ትቆጣለች። እያለቀሰች ከወንበር ጋር አስሯት የፈለገውን ቢያዝንላት አንዴ ወስኖ ገብቷል። ስለዚህ ብሩን እስከሚያገኝ ድረስ ከዚህ እንደሚያስቀምጣት ይነግራታል። ሰላም ጤና ይስጥልኝ ክቡራንና ክቡራን የቻናሌ ቤተሰቦች ሰላማችሁ ይብዛ በያላችሁበት። Like፣ subscribe እንዲሁም share በማድረግ አበረታቱኝ ወገኖቼ። አዲስ ዓመትም የሰላምና የፍቅር ለሀገራችን ለወገን እንዲሆንላቸው ከልብ እመኛለሁኝ። ዛሬ አደይ ምን ተፈጠረ? አደይ ሰራተኛዋ ክፍል 189 ላይ ነው ያለነው ዛሬ። ሊሊ ታዲያ እባክህን ልለምንህ አንድ ነገር ላስቸግርህ ትለዋለች። ምንድነው የምታስቸግር ወሻል በማለት ሲጠይቃት እባክህን እባክህን ከዚህ አስወጣኝ ብላ ስትለው እባክሽ አትጩሂብኝ፣ ከዚህ አስወጣሁሽ ማለት አክስትሽ ታስገድለኛለች ሲላትም ብር ከሆነ የምትፈልገው እኔ እሰጥሃለሁኝ። ታዲያ ባቡሩም እዛ የመሰለ ቤት እየኖርሽ ብር ትያለሽ፣ ነገ በጠዋት ፍርድ ቤት መቅረብ እንዳለባት ስትነግረው ነበር እንደዚህ ያላት። እኔ ብር አይደለም የምፈልገው ሀቋን የእናቷን ሀቅ ነው እንጂ ሌላ አይደለም በማለት ነግረዋለች። እኔ የምፈልገው ብር አንቺ የምትፈልጊው ብር ልጅ ልትበቀያት ነው ወይ ይላል። መሆኑ ምን አደርጋሽ ነው ሲላትም ብዙ ነገር ለመናገርም የሚከብድ ነገር ነው እንዳደረገቻት ትነግረዋለች። እዚህ ሆኝም በፈጣሪ ኃይል ነው ለመውጣት የምሞክረው ስትለውም የአደይ አባት በበኩላቸው አበበ የዝናቡን ልጅ ለምን እንደመጣ ሲጠይቁኝ ከዛ ድረስ የመጣሁት የአባቴን ንብረት ለመውሰድ ነው፣ አባቴ ሁሉንም ነግሮኛል ብሎ ሲነግራቸው መነጽራቸውን ዝቅ አድርገው ከዛ ሀገር ሁሉ የመጣኸው ያን ሀገር ጥለህ የመጣኸው ንብረት ልትወስድ ነው ወይ ልትካፈል ነው ብለው የሚጠይቁ የአባቴ ንብረትና ሀብት እያለ እሰው ሀገር ምን አስለፋኝ፣ የእናቴና የአባቴ ንብረት በቂ ነው በማለት ይነግራቸዋል። እሱማ ልክ ነህ። ታዲያ አደይ አባትም እሺ በቃ ሞክራለሁኝ ይሉታል። ጊዜም እንደሌለው በአፋጣኝም እንደሚፈልግ ይነግራቸዋል። ጊዜ የለህም፣ እሺ በቃ ሞክራለሁ በማለትም እዛም እንደሚደብረው እማየም ጋር ሄጄ እዛ እቀመጣለሁኝ እስከዛው ሲላቸው ይሄን ነገር ግን ማንም ሰው እንዳይሰማው ሁሉም ነገር ይበላሻሻል ሲሉት እንዴ ምንድን ነው ምን ችግር አለው ብሎም ይጠይቃቸዋል። ይሄ ሰፈር እንደ ድሮ መስሎህ ነው? አይደለም፣ በጣም ችግር አለው እንጂ ይሄን የእናንተ የምንጨርሰው ከሆነ ለማንም የሚነገር አይደለም ብለው በፈገግታ ይሸኙታል። ያሰቡትን ባይታወቅ እሱም ተነስቶ ወደነ አደይ እናት ቤት ታዲያ ቅምጥል በበኩሏ ማንም የላትም ብለው ነው አይደለ እንደዚህ የሚያደርጓት ብላ ወደ ቤዛ ጋር እየመጣች ነበረ። ንጉሱም ምን ልታረጊ ነው? ተረጋጊ ቆይ በማለት ያረጋጋታል ቅምጥልን። እሱም በፍጥነት በሩን ይከፍትና ቅምጥል ቅምጥልጥል የሴቷ ወንድ ብሎም ታዲያ አሹ ቤዛ አለች ወይ ብላ ስትጠይቅ ታዲያ በሰላም ነው ወይ ብሎ ጠይቋት የለችም ሲላት ይሄን ሁሉም ታስለፈልፈኝ የለችም ለማለት ነው ወይ ብላ ቅምጥልም ትቆጣለች። ዴብና ፍቅር ደግሞ በአንድ በኩል ቤዛን አግኝተዋት ውጭ ያፋጥጧታል። ቤዛ ምንም እንደማታውቅ እያወቀች ገንዘብ ለመካፈል እሷም አብራ አለችበት። ነገር ግን ለዴቭና ለአደይ ልትናገር አልፈለገችም። ሲወስዳትም ቢሆን ባለፈው ክፍል ላይ እሷ በደንብ አይታለች። ግን ደግሞ አሁን ላይ ስልክ ተለዋውጣ ብር እንደሚሰጣት ስሟንም እንደማታነሳ ተነጋግራ ጨርሳለች። ታዲያ አንገቷንም ታንቅና አደይ የት እንዳለሽ አንቺ ታውቂያለሽ አውጪ በማለት ታፈጥባታለች። ዴቭም ይገላግላል። ታዲያ ባቡሩ በርቀት እየተከታተላት ነበር። ታዲያ አደይም በሊሊ መጥፋት እጃችሁ ካለባት አንቺና ፍቅር አንላቀቅም፣ እንደ በፊቱ በቀላሉ አለቃችሁም በማለት በዛቻ ታስፈራራታለች። ሩታም ወደ አሹ ጋር ትመጣለች። ታዲያ ምን ሆነ ነው ዛሬ ስትለው ቆይ አንቺ ሊሊ ጓደኛዬ ናት እወዳታለሁ አብሮ አደጌ ናት ስትይ አልነበረም ወይ? ታዲያ ምንም ያልመሰለሽ ለምንድን ነው ብሎም ይጠይቃታል። ቤዛም ወዲያው በር ስታንኳኳ በሩን ይከፍትላትና ሩታም አንቺ የተረገምሽ ሊሊን የት ወስደሻት ነው ትላለች። እኔ አላየውም በማለት እሷም ሽምጠጥ። አሹም በበኩሉ ዱላውን ይዞ የት ሊሊዬን የት እንዳደረግሻት ተናገሪ ቢላትም ሮጣ ወደ ቤት ትገባለች። ባቡሩም ምግብ ገዝቶ መጥቶ ካልበላሽ ይላታል ሊሊን። ሊሊም እንደማትፈልግ ትነግረዋለች። ምግብ ከበላሽ እኮ ሰነበትሽ መብላት አለብሽ ቢላትም ከዚህም በኋላ ለእኔ መኖሩ ምን ይጠቅመኛል፣ ለሚሞት ሰው ምግብ ምን ያደርግለታል በማለት በሀዘን ትለምነዋለች። አሁን ታዲያ ባልሽ ለምን ጥሎሽ ሄደን ብሎም ይጠይቃታል። እሷን በመገረም ቆይ አንተ እንዲታወቅ ተጣልታችሁ ነው ወይ ሲላት ቤዛ ነግራኝ ነው ሲላት ቤዛም እዚህ ውስጥ አለችበት ወይ ትለዋለች። ምንም እንደሌለሽና እንደፈለግኩም እንዳረግሽ ነገረችኝ ሲላት ለነገሩ እውነቷን ነው ማንም የለኝም ብላ በሀዘኔታ ትገልጽለት። ታዲያ እናቴ ብትኖር ኖሮ እንደዚህ አዝኛ ትተወኝም ነበር ትታኛ አትሄድም ነበር ብላም እያለቀሰች አደይ ግን ትወድሻለች ቤዛን እንቅ አድርጋ ንገሪኝ እያለቻት ነበረ። ቤዛ ያየችውን ሁሉ ብትናገርማ ይሄ ሁሉ አይፈጠርም ነበር፣ እባክህን ልቀቀኝ በማለት ትለምነዋለች። ትናንሽ ገንዘብ ብለህ የኔን ሕይወት አታበላሸው ስትለው ትንንሽ ተጠራቅሞ አይደል እንደ ትልቅ የሚሆኑት ይላታል። አውቃለሁኝ ግን ደግሞ ነገ ተተሳካልኝ አክስቴ የያዘችው ንብረት ሁሉ የኔ ነው። ስለዚህ ከሱ ላይ የፈለግከውን ያክል እሰጥሃለሁ እባክህን ብላ ትለምነዋል። ኧረ እባክሽ በጣም ቀልደኛ ነሽ። በየት በኩል ነው ገንዘብ የሌለው ሰው ሰው የሌለው ሰው ፍርድ የሚያገኘው? ደግሞ ብቸኛ ነሽ ሲላት፣ አዎ ሰው የሌለኝ ብቸኛ እሆናለሁ፣ ደግሞ ከሰው በላይ ፈጣሪ አለኝ ብላ ትነግረው። ያለፍኩትን ነገር ሁሉ በሞላ እያወቀ ኤላም ትቶኝ ሄዷል። ፈጣሪ ደግሞ ይህን አይቶ ዝም አይለኝም አብሮኝ ነው የሚሆነው በማለት እያለቀሰ ትነግረው። ታዲያ ሮማንን አደይን ፍቅርን ስታፋጥጣት ስላየች የፍቅር እናትም ታዲያ ቤዛንና አንድ ላይ አድርጋ ሊሊን አይታችኋል ብላ ጠይቃለች። ምንም እንደማያውቁ ይሸመጥጣሉ ሁለቱም። በእርግጥ ፍቅር ተንኮለኛም ብትሆን ስለ ሊሊ አሁን ላይ አታውቅም። ቤዛ ግን በደንብ ነው የምታውቀው። ታዲያ ለምን አልፈለጋችኋትም ስትል ይሄ ሁሉ ሰው ከቤት ወጥቶ እንዴት ነው የሚሆነው ትላለች ቤዛ። በዛ ላይ ስራውም እንደከበዳት አደይም ቤት ውስጥ እንደሌለ ስትነግራት አደይ ይሄን ሁሉ አመት ብቻዋን ነው ቀጥ አርጋ ቤቱን የያዘችው። ታዲያ አሁን አንቺ ለአንድ ቀን ምን አቅቶች ነው ብላም የአደይ እናት ትቆጣታለች። ታዲያ ስጠይቃቸው እኔና ሊሊ እኮ በስርዓት እንኳን አንተዋወቅም ትላለች። አብሮ አደግና አንድ ላይ ያደጉ መሆናቸውን ግን ብታውቅ ኖሮ የፍቅር እናት ታዲያ ሩሚም በጸጸት እየተጸጸተች በመንገድ እየሄደ ያለ ደመቀን ታገኘዋለች። ደመቀም አይዞሽ እንፈልጋታለን ግን ደግሞ የልትሄድ ትችላለች በማለት እኔ ባልወጣ ኖሮ የትም አትሄድም ነበር፣ እኔ ጥያ ስለሄድኩ ነው ብላ እሷም ትጸጸታለች። አሹም ወደዛው ይደርሳል። አሹና ደመቀም በጎሪጥ እየተያዩ ነው። አቶ አለልኝም ታበበ ያረቄና የመጠጫ ይሰጠዋል። ታዲያ ከፈለከኝ እዚሁ አለሁ እያለ ብሩን ተቀብሎ ወደ መጠጥ ቤት ሄዷል። የብርሃንም እናት ሁሉንም ጠንቅቀው ያውቃሉ። በአባትሽ ጋር የሆነ ችግር እንዳለና የሆነ ተንኮል እንዳሰበ አይጠፋኝም። ነገር ግን ምን እንደሚያደርጉ ግራ ተጋብተው ቁጭ ብለው ነበረ። በኩል ደግሞ አደይ ፍለጋዋን ተይዘዋለች ለምለምን ስትል ሩታ እየሰማቻት ነበር። ወዲያውም ሩታ መታ እንቅ አድርጋ የት ነው ያደረግሻት ሊሊን በማለት ስታፋጥጣት የአደይ እናት የፍቅር እናትም ድንገት ትደርሳለች። ታዲያ ምንድን ነው ብላ ስትጠይቃትም ቪዲዮ እዚህ ላይ አብቅቷል፣ ለዛሬው እዚህ ላይ አብቅቷል። ታዲያ ሊሊ ትወጣና ፍርዱን